አዳዲሶቹ የቻይናና ሰሜን ኮሪያ ታንኮች የነገውን ጦርነት የሚያሸንፉበት መሳሪያን ጨበጡ። አይበለውና አሁን ያለው የዓለም አካሄድ ከቁጥጥር ውጭ ወጥቶ ሶስተኛው የዓለም ጦርነት ቢጀመር የትኛው ሀገር ከየትኛው ይወግናል? የትኛውስ ሀገር የትኛውን ሀገር ይወጋል የሚለው ከወዲሁ እየተለየ የመጣ ይመስላል። በቻይናና ሩሲያ የሚመራው የምስራቁ ኃይል በአሜሪካና እንግሊዝ ከሚዘወረው የምዕራቡ ኃይል ጋር ፍልሚያው እንደሚሆን ግልጽ ነው። ታዲያ ሁለቱ የዓለም ክፍሎች ወደ ግጭት ገቡ ማለት ከላይ የጠቀስናቸው ሀገራት ብቻ በጦርነቱ ይሳተፋሉ ማለት አይደለም። ከጀርባቸው ኒውክለር ድረስ የታጠቁ ሀገራትን መሰለፋቸው አይቀርም። ያለ ጥርጥር የምስራቁን ኃይል ከሚቀላቀሉ ሀገራት መካከል ደግሞ አንዷ ሰሜን ኮሪያ እንደምትሆን አያጠራጥርም። አሁን ታዲያ ሰሜን ኮሪያና ቻይና አደገኛ የተባሉትን የዘመኑ ሁለት ታንኮች ለዓለም አስተዋውቀዋል። ከቻይና ጋር የጠበቀ ግንኙነት ያላት ሰሜን ኮሪያ የሀገሪቱን ከፍተኛ በጀት በመበጀት ጦሯን በየዓመቱ እያዘመነችና አዳዲስ የጦር መሳሪያዎችንም እየገነባች ትገኛለች። አሁን ሰሜን ኮሪያ ለዓለም ያስተዋወቀችውና እጅግ በጣም የዘመነና የቀጣዩ ትውልድ ታንክ እየተባለ የሚገኘው ቾንማ 2 ታንክ ነው። እንደ ሰሜን ኮሪያ ሁሉ ቻይናም ፈጣን ግን ደግሞ ብዙም ክብደት የሌለውን Type 15 የተሰኘ አዲስ ታንክም ለዓለም ይፋ አድርጋለች። ሰላም ጤና ይስጥልን የተከበራችሁ የቻናላችን ተከታታዮች፣ ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን ቻይናና ሰሜን ኮሪያ ለዓለም ስላስተዋወቋቸው አዳዲስ ታንኮች የምንላችኋለን። አሁን በእነዚህ ሁለት ሀገራት ለዓለም የተዋወቁት ታንኮች ምን ያክል የዘመኑ ናቸው? ያላቸው አቅምስ ምን ድረስ ነው? ከምዕራቡ ዓለም ታንኮች ሲነጻጸሩ ያላቸው ብቃትስ? ለእነዚህ ጥያቄዎች ምላሽን እየሰጠን ስለ ታንኮቹ ሰፋ ያለ ትንታኔን ወደ እናንተ እናደርሳለን። እነሆ ሰሞነኛ ሰምታችኋል ጀመረ። እስከ ፍጻሜው አብራችሁን ቆዩ። ቾንማ 2። ከቻይና ጋር የጠበቀ ግንኙነት ያላት ሰሜን ኮሪያ የሀገሪቱን ከፍተኛ በጀት በመበጀት ጦሯን በየዓመቱ እያዘመነችና አዳዲስ የጦር መሳሪያዎችንም እየገነባች ትገኛለች። አሁን ሰሜን ኮሪያ ለዓለም ያስተዋወቀችውና እጅግ በጣም የዘመነና የቀጣዩ ትውልድ ታንክ እየተባለ የሚገኘው ቾንማ 2 ታንክ ነው። 2020 ላይ ዲዛይን ተደርጎ ወደ ስራ የተገባበት ቾንማ 2 የተሰኘው የቻይና ታንክ የአሜሪካኑን M የታንክ ዝርያዎች የሚስተካከል ነው ይባላል። አሜሪካ ከምትመካበት M1 አብርሃምስን ያነሰ አቅም የለውም። የመጀመሪያዎቹ የቾንማ ታንኮች በ1980ዎቹ ተመርተው ወደ ስራ የገቡ ሲሆን በወቅቱም ከሶቪየት ህብረት T62 ጋር እንዲመሳሰሉ ተደርገው ተመርተዋል። ቾንማ ማለት በሰሜን ኮሪያ ቋንቋ የሚበር ፈረስ ሲሆን ይህም ከሌሎቹ የታንክ አይነቶች የተለየና ዘመናዊ ለመሆኑ ኮሪያዎች ለማሳየት የተጠቀሙበት ስያሜ ነው። በመተኮስ አቅሙ ረገድ ቾንማ 2 ሶስት የተለያዩ የተተኳሽ አይነቶች ሲኖሩት የመጀመሪያው ዋነኛውና ከባዱ ተተኳሽ ሲሆን ሌላኛው ጸረ ታንክ ተተኳሽና እየተፈራረቀ የሚተኩስ ጠመንጃ ነው። የታንኩ ዋነኛ ተተኳሽ እጅግ ዘመናዊ ሲሆን ኢላማውን በስቶ የመግባት አቅሙም ከፍተኛ ነው። ይህኛው ታንክ እንደ ቻይናው ታንክ ሁለት ሰዎችን ብቻ ሳይሆን አራት ታንከኞችን የሚፈልግ ሲሆን ተተኳሽንም በራሱ መቀየር አይችልም። የሰሜን ኮሪያ ሕዝብ አብዛኛው የውትድርና ልምድ ያለው መሆኑና የሀገሪቱን ወታደራዊ የሰው አቅምም ከፍተኛ መሆኑ ሰሜን ኮሪያ የታንኮችን ቁጥር ዝቅ እንዳታደርግ አድርጓታል። ይህኛውን ታንክ ከሌሎቹ ታንኮች ለየት የሚያደርገው ለታንኩ አዛዥና ለተኳሹ የሙቀት እይታን መስጠት መቻሉ ነው። በተጨማሪም በታንኩ መስታወቶች ላይ የተገጠሙት ዘመናዊ ስክሪኖች የአካባቢውን ለመቃኘትና የጦርነቱን አካሄድ ለመገምገም ያግዛሉ። ይህ ቴክኖሎጂም በሌሎች ሀገራት ታንኮች ላይ በብዛት የሚታይ አይደለም። የታንኩ ኢንጂኖች ከጀርመኑ ሊዮፓርድ ኢንጂኖች ጋር ተመሳስለው የተሰሩ ናቸው። ይህኛው የሰሜን ኮሪያ ታንክ ግን ከሊዮፓርድ ታንክ አንጻር በመጠኑ አነስተኛ መሆኑ ለእንቅስቃሴ ምቹ ያደርገዋል። ሰሜን ኮሪያ ከሌሎች የጦር ሜዳ ቴክኖሎጂዎች ጋር ሲነጻጸር በታንክ ቴክኖሎጂ የሚጠበቀውን እድገት ባታሳይም አሁን ያመረተችው ቾንማ 2 ታንክ ግን እጅግ የዘመነ ነው። ከሰሜን ኮሪያም ውጭ ሀገራችንን ኢትዮጵያን ጨምሮ ሶሪያም ይህን ቾንማ 2 ታንክ በእጃቸው ማስገባታቸው ይነገራል። በምዕራቡ ዓለም ማዕቀብ የተዳከመችው ሰሜን ኮሪያ በተቻላት መጠን ብዙ ጥገና የማይፈልጉ ጠንካራ ወታደራዊ ምርቶችን የምታመርት ሲሆን ቾንማ ታንክም ብዙ ጥገና የማይፈልግ ታንክ መሆኑ ተነግሯል። ይህ ታንክ በተራራማ ስፍራዎች ለሚደረጉ ውጊያዎች አስፈላጊ ሲሆን በከተሞችና ትልልቅ ድልድዮች ላይም ለመዋጋት ያመቻል። ቾንማ 2 ታንክ በሰሜን ኮሪያ ታሪክ አንድም ዕቃ ከውጭ ሳይጨመርበት ሙሉ ለሙሉ በሰሜን ኮሪያ አቅም የተመረተ ታንክ ነው። ይህ የሰሜን ኮሪያ የወታደራዊ ቴክኖሎጂ አቅም ታዲያ ሰሜን ኮሪያ በሌሎች ወታደራዊ